ያመነ የተጠመቀ ይድናል፣ ያላመነ ግን ምን ይሆናል? ይፈረድበታል። የምታምኑ እሺ አላችሁ። ምኑን ነው የምታምኑት? እንደምትገቡ እርግጠኛ ካልሆናችሁ ምኑን ነው የምታምኑት? ምንድን ነው የምታምኑት? እግዚአብሔር ምንድን ነው ብላችሁ አመናችሁ? አዳኜ ነው ብላችሁ ነው ወይስ ገዳዬ ነው ብላችሁ ነው? ታዲያ አዳኜ ነው ካላችሁ ለምን እርግጠኛ መሆን አቃታችሁ? ክርስቶስ ባለበት በዚያ አሁን ብሞት እሄዳለሁ ብላችሁ ስራዬ ሊታያችሁ ያ ነው አይደለም? ጭፈራው፣ ስድቡ፣ ሐሜቱ፣ የሆነ ነገሩ፣ ስርቆሹ፣ ምናምን ምናምን እሱ ነው የሚመጣው። መልካም። የእግዚአብሔር ቃል እንዲህ ይላል፣ በእርሱ የሚያምን አይፈረድበትም፣ በእርሱ የማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል። ወደፊት ፍርድ የለም። አሁን ነው፣ አሁን ነው ሁሉ ነገር። አሁን ይሄን ቃል ስንሰማ አሁን ነው። ሌላ ፍርድ የለም፣ ነገ የሚባል የለም። ሁሉ ነገር አሁን ነው። አሁን ቃሉን ነው ማምነው ወገኖቼ። አሁን እኔ ይኸው የእግዚአብሔር ቃል በመረዳት ብልጥግና መጀመሪያ ሐዋርያው በባረከበት በረከት የባረኳችሁ ብዙዎቻችን መጋረጃ ልባችን ላይ ስላለ ሃይማኖትን እንኖራለን እንጂ ሕይወት የሚባለው ነገር አልገባንም። እሱ ካልገባን ደግሞ ሃይማኖት ቡድን ሆኖ ይቀራል፣ አጥር ሆኖ ይቀራል። ከሞት በኋላ ስንሄድ ከየትኛው ሃይማኖት መጣ እያለ አያሰልፍም። እንዲህ አይነት ሰልፍ የለም። በማን ነው የምታምነው? በማን ማለት ይግባችሁ። ከየትኛው ሃይማኖት መጣ አይልም። እኔ ይሄን ቃል ነው ማምነው። ቃሉ ደግሞ ምንድን ነው የሚለው? በእርሱ የሚያምን አይፈረድበትም። ታሪካችን የጀመረው ከፍርድ ነፃ በመሆን ነው። ከኩነኔ ነፃ በመሆን ነው። ወዮልህ በሚል ትምህርት አይደለም የሚጀምረው። በእርሱ የሚያምን ምን አይልም፣ አይፈረድበትም። በእርሱ የማያምን ግን እግዚአብሔር በላከው በአንዱ የእግዚአብሔር ልጅ ስም ስላላመነ፣ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል። ዮሐንስ 8:18 አሁን ተፈርዶበታል ይላል። በአንዱ የእግዚአብሔር ልጅ ስም። የእግዚአብሔር ልጅ ስሙ ማን ይባላል? ጥሩት። የዳናችሁበት ስም ነው። በደንብ ጥሩት፣ ፍትት ብላችሁ ጥሩት። መዳንና አለመዳናችሁም በሚሰማችሁ ስሜት ታውቁታላችሁ ይሄን ስም ስትጠሩት። ምክንያቱም ይሄ ስም ተራ ስም አይደለም። ልክ ይሄን ስም ሲጠራ ስጋ ከፈራ ተጠራጠሩ መዳናችሁን፣ ከጨነቀው ተጠራጠሩ መዳናችሁን። ይሄ ስም ሲጠራ የሚጨንቀው የገሃነም ደጅ ብቻ ነው። የሆነውን ስለሚያውቅ በዚህ ስም ማለት ነው። ጥሩ ነው ጭብጨባው፣ ክብሩ ለእግዚአብሔር ይሁን። ይህ ልባችሁ እንዲያጨበጭብ እፈልጋለሁ። እርግጥ እያደረገ፣ እርግጥ እያደረገ አሁን አጨብጭቦ ቤት ሲገባ ጥያቄ ከተፈጠረበት አሁንም አልዳንም ማለት ነው። ስለዚህ ወገኖቼ ሁሉ እንዲድን ነው። የሰማይ ምጥ አሁን እናንተን መውረር ነው፣ መውረር ነው። በአንዱ የእግዚአብሔር ልጅ ስም ስላላመነ ስሙ ማን ነው? መጽሐፍ ይመልስ። አሁን የሉቃስ ወንጌል ምዕራፍ 1 ቁጥር 31 ላይ ለድንግል መልአኩ መጥቶ ካንቺ የሚወለደው በመንፈስ ቅዱስ ነው ካላት በኋላ ስሙንም ማን ትይዋለሽ? ኢየሱስ ትይዋለሽ። ኢየሱስ ነው ስሙ።
ስሙ ኢየሱስ ነው። ኢየሱስ ነው ስሙ። ኢየሱስ ማለት ምን ማለት ነው? መድኃኒት ማለት ነው። በምን አወቅ ነው? የምን መድኃኒት ነው እሱ? የምን መድኃኒት ነው? የሞት መድኃኒት ነው። የትኛውም በሽታ በሰው ልጅ ላይ ቢመጣ በሽታው ሲጸና ሰውየውን ወደ ሞት ይዞ መውረድ ነው የመጨረሻ ግቡ። የበሽታው አይነቱ ብዙ ነው። ድምር ውጤቱ ግን ሰውን መግደል ነው። የበሽታ መድኃኒት ይሰራ ይሆናል። ለሞት መድኃኒት ግን ያመጣ ማንም የለም ከፍጥረት። ስለዚህ የገዛ ክንዱ መድኃኒትን አመጣለት። ኢየሱስ ማለት የሞት መድኃኒት፣ የሞት መድኃኒት ፈውስ ነው። የማቴዎስ ወንጌል ምዕራፍ 2 ቁጥር 21 ላይ የዳዊት ልጅ ዮሴፍ ሆይ ከእርሷ የሚወለደው ከመንፈስ ቅዱስ ነውና እጮኛ ማርያምን ለመውሰድ አትፍራ፣ ልጅ ትወልዳለች፣ ስሙንም ኢየሱስ ትለዋለህ። ትርጉሙም እርሱም ሕዝቡን ከኃጢአታቸው ያድናቸዋል ማለት ነው። ኢየሱስ ማለት ሕዝቡን ከምናቸው ያድናቸዋል? ከኃጢአታቸው ያድናቸዋል። ወገኖቼ የኃጢአት ደሞዝ ሞት ነው፣ ሞት ነው። ሞት ጠይቋል። ኃጢአት የጠየቀውን መክፈል የቻለ ብቸኛው የእግዚአብሔር ልጅ ስሙ ኢየሱስ ይባላል። ለዚህ ስም ክብር ይገባል። ስሙ ኢየሱስ ይባላል። እርሱ ሕዝቡን ከኃጢአታቸው ምን ይላቸዋል? ምን ይላቸዋል? ያድናቸዋል። ወገኖቼ ከኃጢአት የሚያድን ልዩ ታላቅ የሆነ ስም ነው ይሄ ስም። በሰማይ ነው ጸድቆ የመጣው። የዚህን ስም ልክ እኛ ከኛ በተቃራኒ ባሉ የእምነት ተቋማት ልክ እያየን የስሙን ከፍታ የስሙን ክብር እንዳናወርደው እግዚአብሔር ይጠብቀን። ምናልባት በማንወዳቸው ሰዎች አፍ ተጠርቷል ብለን እኛ ከመጥራት በዚህ ስም ሕይወት ውስጥ ከመጠቅለል ከዘገየ የሚጎልብን ሕይወት ነው። የዘላለም ሕይወት ነው የሚጎልብን። ይሄ ስም ለዓለም የተሰጠ ስም ነው። ስሙ ኢየሱስ ይባላል። ስሙ ማን ይባላል? ኢየሱስ ይባላል። ሕዝቡንም ከኃጢአታቸው ምን ትላቸዋለህ? ታድናቸዋለህ። ስለዚህ መድኃኒት ነው እሱ። መድኃኒት ተገልጧል። ዛሬ በዳዊት ከተማ መድኃኒት እርሱም ጌታ የሆነ ክርስቶስ ተወልዶላችኋል ይላል። መድኃኒት ነው የተወለደው። መድኃኒት ደግሞ የሚያስፈልገው ለበሽተኞች ነው። ባለ ጤናዎች መድኃኒት አያስፈልጋቸውም። የማቴዎስ ወንጌል ምዕራፍ 9 ቁጥር 10 ላይ ተጽፏል። ከቀራጮች፣ ከአመንዝሮች፣ ከወንበዴዎች መሃል ተቀምጦ ባገኙት ጊዜ መምህራችሁ ከኃጢአተኞች ጋር ይውላል ብለው ከሰሱት። ክስም አይደክማቸው። እሱም ተናገረ። መድኃኒት የሚያስፈልጋቸው በሽተኞች ናቸው፣ ኃጢአተኞች ናቸው። ስለዚህ ኃጢአተኞች ሊድኑበት የሚችሉበት ብቸኛው መድኃኒት እሱ ነው ወገኖች፣ ኢየሱስ ክርስቶስ። የኃጢአት ስርየት በዚህ ስም ነው ያለው። በዚህ ስም የሉቃስ ወንጌል ምዕራፍ 24 ቁጥር 46 ላይ የተጻፈው ቃል የሚገርም ነው። ክርስቶስ መከራን ይቀበላል፣ በሦስተኛውም ቀን ከሙታን ይነሳል፣ በስሙ ንስሐና የኃጢአት ስርየት ከኢየሩሳሌም ጀምሮ በአሕዛብ ሁሉ ይሰበካል ተብሏል። በስሙ ንስሐና የኃጢአት ስርየት ምን ማለት ነው? ይሄ ምን ማለት ነው? በስሙ ንስሐና የኃጢአት ስርየት ሐዋርያትም ወጥተው የሰበኩት ይህንን ነው።
በሐዋርያት ሥራ ምዕራፍ 10 ከቁጥር 42 ጀምሮ ከእርሱ ጋር የበላን የጠጣን እኛ ነን፣ ለሕዝቡም እንድንሰብክና በሕያዋንና በሙታን ሊፈርድ በእግዚአብሔር የተወሰነ እርሱ እንደሆነ እንመሰክር ዘንድ አዘዘን። በእርሱ የሚያምን ሁሉ፣ በእርሱ የሚያምን ሁሉ ምን የሚል ያመነ የተጠመቀ ይድናል አለና ወደ ፍርድ ሲመጣ ግን ያላመነ ግን አለ። እግዚአብሔር በላከው ያላመነ፣ እግዚአብሔር በላከው አካላዊ ቃል ያላመነ፣ እግዚአብሔር ከሰማይ በመልአክ በላከው ኢየሱስ በሚለው ስም ያላመነ ይፈረድበታል። አሁን ተፈርዶበታል። በስሙ የኃጢአቱን ስርየት እንዲቀበል ነቢያት ሁሉ ይመሰክሩለታል ነው። ወገኖቼ የኃጢአት ስርየት በዚህ ስም፣ ኢየሱስ በሚለው ስም፣ ሌላ ኃጢአትን ሊያስተሰርይ የሚችል ስም የለም። ሰዎች ሁሉ ይድኑበት ዘንድ ከሰማይ የተሰጣቸው ስም ይሄ ስም ነው። ስለዚህ ያመነ የተጠመቀ ይድናል ተብሏል። እስኪ ደግሜ ልጠይቅ፣ ያመናችሁ እጃችሁን አሳዩ። ዝም ብሎ ማሳየት አይደለም። ሌላ ከባድ ጥያቄም ደግሞ አለ። አሁን ትምህርቱን በጥቂቱም ስላወቃችሁ በቃ ባምን ይሻለኛል ብላችሁ ማውጣት አይደለም። ከዚህ በኋላ የሚመጣው ከባድ ነው። እስኪ ያመናችሁ ይሁን። ቀጥሎ ያመኑትንም እነዚህ ምልክቶች ይከተሏቸዋል ይላል። የቱ በአዲስ ቋንቋ እጃቸውን ድውይ ላይ ይጭናሉ፣ ድዌዎች ምን ይላሉ? ይፈወሳሉ። በስሜ አጋንንትን ምን ይላሉ? እና እያደረጋችሁ እጃቸውን ድውይ ላይ ይጭናሉ ተብሏል። እነማ ያመኑ ሁሉ፣ በቀለ ከበደ አላለም፣ ሴት ወንድ አላለም። በመንፈስ ዓለም ሴት ወንድ የለም፣ ግሪካዊ አይሁዳዊ የለም። ምን አይነት ነገር ውስጥ ነው ያለነው? ጥያቄ ለመመለስ አምናለሁ አይደለም። ካመንን ይከተለና። በሰፈሩ ስታልፉ አጋንንት መንጫጫት አለባቸው። ምክንያቱም እናንተ ከማይጠፋ ዘር ነው የተወለዳችሁት። ዘሩ በውስጣችን አለ። የማን ዘር? የማን ዘር? አሁን ቀላል ይመስላል። የእግዚአብሔር ልጆች አቤት! ምንም ትልቅ ስልጣን እንደሌለ ታውቃላችሁ። ለኛ ምንም ትልቅ ስልጣን፣ ትልቁ ስልጣናችን የእግዚአብሔር ልጅ፣ የእግዚአብሔር ልጅ በስሙ ላመኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ምን አላቸው? ትልቁ በመንግስተ ሰማያት ትልቁ ስልጣን የእግዚአብሔር ልጅነት። ኧረ ይከፈት ይከፈት፣ የውስጣችን ዓይን ይከፈት። እግዚአብሔር ያብራልን። የዚህን መጽሐፍ ምስጢር ያብራልን። ወገኖቼ አልገባንም አልገባንም። ዓለም ነው እዚህ ውስጥ ያለው፣ ሰማይ ነው ያለው። ስለ ምድሩ ስንናገር ካልገባችሁ አለ፣ ስለ ሰማይ እንዴት ነው የምናወራው? አሁን እኮ ገና ገና በሰዎች አይምሮ፣ እዚህ ባሉት አይምሮ ይሄ ነገር ይቻላል አይቻልም እያል ተራ የሆነ ሕይወት ያልሆነ ነገር ነው የምናወራው። ሕይወት ያልሆነ ተራ ነገር፣ ይሄ ይፈቀዳል፣ ይሄ አይፈቀድም፣ ይሄ ይነካል፣ ይሄ አይነካም። ኧረ ሰማይ ያስገባን እግዚአብሔር። ደግሞ ሰማይ የሚያስገባው አስተማሪው ሲገኝ ነው። የእውነት መንፈስ እሱ በመጣ ጊዜ ሁሉን ምን ይላችኋል? ሰው እያስተማረን ነው አልገባ ያለን። እግዚአብሔር የሰውን መምህራን ያንሳ። ከኔ ጀምሮ ምን ማለቴ ነው ወገኖቼ? መምህሩም ሲቆም ሙሉ ለሙሉ እግዚአብሔር አንተ ተናገር፣ ልክ እንደዚህ speaker፣ ይሄ speaker አሁን ካላወራውበት ያወራል? ለምን አላወራም? በራሱ ማውራት አይችልም። ሰውም እንዲህ ነው። ማንም ይቁም እዚህ ቦታ ላይ ተናጋሪው ማን ነው? መንፈስ ቅዱስ። መንፈስ ቅዱስ ሲናገር ታዲያ ከኛ የሚጠበቀው እሱ የሚናገረው ማስተላለፍ። አንዳንዴ ስጋ ይናገራል። በእኔም ሕይወት ቢሆን አንዳንዴ የእግዚአብሔር ያልሆነ ነገር እናገራለሁ መድረክ ላይ ቆሜ፣ እቤቴ ስገባ ግን ይወቅሰኛል። ለምን አልኩ? ሰዎች ለማስደሰት ብዬ፣ ሰዎች ለማስደሰት ብዬ፣ ከሰዎች ጋር ለመዋል ብዬ፣ ለማደር ብዬ፣ ከዚህ በኋላ ግን አላደርገውም ብዬ እግዚአብሔርን ይቅርታ የጠየቅኩበት ጊዜ ብዙ ነው ወገኖቼ። የኛ ያልሆነውን የእሱ የሆነውን እንዲናገር ነው እኛ የቆምነው። ሲመርጠንም ለዚህ ነው እንጂ ሰው አለው እግዚአብሔር በዓለም ላይ ብዙ ችግር የለበትም። ግንድና ዛፉን ማቆም ይችላል። ድንጋይ ማናገር ይችላል። ባህር ማናገር ይችላል። ተፈጥሮ ትሰማዋለች እሱን ጌታ ነውና። እኛ ተመርጠን ስንቆም ግን የእሱን እንድናወራ አንዳንዴ የልባችንን እናወራለን። እኛ የምንፈልገውን ብቻ ከቃሉ ጋር ማይገናኝ፣ በፍጹም ማይገናኝ፣ በቃ ቃሉ ወደዛ እኛ ወደዚህ፣ እኛ ወደምንፈልገው ሰው እንዲመጣ የምንፈልገው። ለዛ ነው ለውጥ የሌለው። ለዛ ነው ለውጥ የሌለው። ይጮሃል፣ ይጮሃል፣ ይጮሃል። ብዙ ዘመን ለውጥ የለም። ህዝቡ አልሰማ ሲል ደግሞ እንረግመዋለን፣ መልሰን እናወግዘዋለን። ምን ያርግ ህዝቡ? ምን ያርግ? እኛ ምን ነገር ነውና ነው? ምን ነገር ነው? እኛ መች እውነቱን ነገር ነውና ነው? ህዝቡ ክርስቶስን እንዲከተል እግዚአብሔርን እንዲከተል አይደለም እኛ እየሰራን ያለነው፣ እኛን እንዲከተል፣ እኛን እንዲያይ፣ እኛን እንዲሰማ። የዘራነውን ደግሞ እያጨድን በቃ የሚሰማ እሱ ነው። የሚሰማ እሱ ነው። የሚሰማ እሱ ነው። የሚሰማ እሱ ነው። የሚሰማ ነገር ያለው እሱ ነው። እሱ ህይወት ነው የሚያወራው። ህይወት ነው የሚያወራው። ስለዚህ ወገኖቼ ይሄ ቃል ቀላል አይደለም። ያመኑትንም እነዚህ ምልክቶች ይከተሏቸዋል ነው። ይሄ ጥያቄ እንቆቅልሽ ነው ለሁላችንም። ቃሉ ብሏል። ለሐዋርያት ብቻ ነው እንዳንል ከሐዋርያት በኋላ ስንት የተባረኩ ሰዎች በጥላቸው ሙት አስነስተዋል። ደግመዋል የጴጥሮስን ታሪክ። እውር አብርተዋል። ዛሬም እግዚአብሔር ዙፋኑ ላይ ነው። እጁ ከማዳን አላጠረችም። እንደ ተራራ የተጋረጠ ነገር ቤታችን ውስጥ አለ። እናምናለን፣ ግን ተራራውን ዞር በል ማለት አልቻልንም። ዛሬም በለቅሶ፣ ዛሬም በጭንቀት፣ ዛሬም በመከራ አልገባ ሲለን ደግሞ ጉድለታችንን ወደ እግዚአብሔር እያመጣ በሽታውን ሁሉ ለበጎ ነው፣ ለበጎ ነው፣ በቃ ለበጎ ነው እያሳልን፣ ኧረ እግዚአብሔር ይቅር ይበለን። እግዚአብሔር መልካም ነው። ብርሃን ይሁን ብሎ ጨለማን ያሸሸ ነው። እግዚአብሔር በሽታ የለውም። እግዚአብሔር እንባ የለውም ለልጆቹ። እግዚአብሔር ሞት የለውም ለልጆቹ። አንዳንድ የእግዚአብሔርንም ቃል ያለ ቦታው መጥቀስ ያስፈርዳል፣ ያስጠይቃል፣ ያስጠይቃል። ወገኖቼ የሚያምኑትንም እነዚህ ምልክቶች ምን ይሏቸዋል? ይከተሏቸዋል። ይከተለን፣ ምልክቱ ይከተለን፣ ይከተለን። እስከ መቼ ጠብ እየተከተለ፣ መከፋፈል እየተከተለ፣ መጠላላት እየተከተለ፣ ድንቁርና ጨለማ እየተከተለን እኛ ዓለምን እንድናበራ ነው ክርስቶስ ሥጋ የቆረሰው ደም ያፈሰሰው። ይሄ እኮ ሕይወት ነው። ፕሮግራም መሸፈኛ አይደለም። አሁን ለ30 ለ40 ደቂቃ እንደዚህ ገሌ ያስተምር እሱ አይደለም። እግዚአብሔር አሁን እየሰራ ነው። ልጆቹን እየሰራ ነው።